አንተ ጤናማ ባልሆነ ፍርሃት መያዝህን ካወቅህ በአእምሮህ ማሰብ ያለብህ ተቃራኒውን ነው። አሁኑኑ ተግባር ላይ አውለው፣ ዛሬውኑ። ይህንን ተከትሎ ያንተ ውስጠ ሕሊና ምላሹን በመስጠት ከሁሉም ፍርሃትህን ያላቅቅሃል። ጤናማ ላልሆነ ፍርሃት የሚሰጥ ምላሽ። አንተ ጤናማ ባልሆነ ፍርሃት መያዝህን ካወቅህ በአእምሮህ ማሰብ ያለብህ ተቃራኒውን ነው። ከፍርሃት መላቀቅ ካቃተህ ግን አንተ ከፍ ባለ ፍርሃት ቆፈን ከመያዝ በላይ የአእምሮና የአካል ውድቀት ይገጥምሃል። ፍርሃት ሲጨመድድ ማድረግ ያለብህ ቀዳሚው የውስጠ ሕሊናህን ሕግ ከምትፈራው ነገር በተቃራኒው የቆመውን በጎ ነገር በጉጉት ወደ ራስ ማምጣት ማለም ነው። ትኩረትህን ማግኘት በምትፈልገው ነገር ላይ አሳርፍ። ጉጉትህን ውስጥ በመቅበር አብሰልስለው። ሁልጊዜ ጠያቂ የሆነው ክፍል ምላሽ እንደሚሰጥ አትዘንጋ። ይህ አመለካከት በራስ መተማመንን ይሰጥሃል። የውስጥ ስሜትህንም እንድትኖር ያግዝሃል። ያንተ ገደብ አልባ የአእምሮ ብቃት አንተን በመወከል ይንቀሳቀሳል። እናም ሰላምና እርግጠኝነት ያንተ ይሆናል። ራስህን ከፍርሃትህ አላቅ። በመጽሐፍ ቅዱስ ላይ ፍርሃታችንን የምናስወግድበት ድንቅ ጥቅስ ተቀምጦልናል። አምላኬን ጠራሁት፣ እርሱም ሰማኝ፣ ከፍርሃትም ሁሉ ነፃ አወጣኝ። መዝሙረ ዳዊት ምዕራፍ 34 ከቁጥር 4 ላይ። የውስጤን አስደናቂ አፈጣጠር በደንብ አጥናው። እንዴት እንደሚሰራ ተግባሩን እንደሚያከናውን በደንብ ተገንዘብ። የተሰጠኝ ቴክኒክ በአእምሮ በማስቀመጥ ተካንበት። አሁኑኑ ተግባር ላይ አውለው፣ ዛሬውኑ። ይህንን ተከትሎ ያንተ ውስጠ ሕሊና ምላሹን በመስጠት ከሁሉም ፍርሃትህን ያላቅቅሃል። አንተም ከፍርሃት ነፃ ትወጣለህ። እግዚአብሔርን ጠራሁት፣ እርሱም ሰማኝ፣ ከፍርሃትም ሁሉ ነፃ አወጣኝ።